ሀይሚሻዬ የኔ ውድ ማለት ነው። ወይ ምን አይነት ሰው ጋር ነው ያጋጠመሽ ፈጣሪ ማለት ነው ለዚህ ደረጃ ያደረሰሽ። እውነት ደግሞ እኮ እንዴ ማነኝ አለ ሀይሚሻዬ የኔ ውድ ማለት ማነኝ ስላለ ነው እንደዚህ እንደዚህ የሚንቀባረረው እንደዚህ የሚቀደደው የቀዲያዲያ ማለት ነው። የኔ ውድ ማለት አይዞሽ፣ አንቺ እኮ ጀግና ሴት ነሽ ሀይሚሻዬ ማለት ነው። እንደ ምንድን ነው የምሰማው ማለት ነው? ምንድን ነው የሰማሁት record ማለት ነው ሀይሚሻዬ ማለት ነው። እንዴ ማነኝ አለና ነው እንደዚህ የሚቀደደው? ብሩክን የመሳደብ ሞራል ሲጀመር የለውም። አንቺን የማስፈራራት ሞራሉ የለውም ማለት ነው። እንደ አንቺ እኮ የህዝብ ልጅ ነሽ በነገራችን ላይ ማለት ሀይሚሻዬን እኔ እወዳታለሁ by the way ማለት ነው። አወለን በቃ እንደኔ እናት የላትም። ገባችሁ አይደለ? እሷ እንድትከፋ ስትከፋ ማየት አልፈልግም serious ማለት ነው። እና ማነኝ ብሎ ነው ሲቀጥል ቤተሰብ እንግዲህ ሩታዬም ዛሬ መታለች። እናንተ ሩታዬን ግን ለምንድን ነው ተሰባስባችሁ በጎቹ አማኑኤል ሆስፒታል የማታስገቧት ማለት? ኧረ እናስገባትን የምረዳችኋል። እውነት እንትናለች እኮ በቃ እናቅላለች እኮ እውነቴን ነው የምላችሁ። አንቺ እንትን ጠጥተሽ ነው እንደምትገቢው ሩታዬ ማለት ነው። ሩታዬም ደግሞ በቃ እንዴ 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 ጽጌን ውጪ አለች፣ በቃ ውጪ አለች። ዳኒን አስቀረች። መጨረሻ ላይ ግን ወጣች። ምክንያቱም እኛ ለምን ስለምንላት መጨረሻ ላይ አስወጣችው። ግን መልሳ ከካሜራ ጀርባ ታስገባዋለች ዳኒን። እውነቴን ነው የምላችሁ። እንደውም ከዳኒ እርጉዝ ናት እየተባለ ነው ይሄ። እውነቴን ነው የምላችሁ። አሁን ሩታዬ ከዳኒ እርጉዝ ሁና ነው ከቤቷ የተመለሰችው። ምክንያቱም የአብረሽ ነው ለማለት አስተግፊሩላህ እና ብዙ ምለዋለኝ በነገራችን ላይ ማለት ነው። እና ሀይሚሻዬ የኔ ውድ ማለት ማንኝ ስላለ እንደዚህ የሚቀደደው ብሩኬ እንዴ ብሩክ ሸበላውን እንዴ ብሩክ ሸበላውን ነው እንዴ የሚናገረው እንደሚናገረው ወራጅ አለ ወራጅ አለ። እውነቴን ነው የምላችሁ እና በጣም የሚገርም ነገር ነው። ሀይሚሻዬ ክስት ውርት ብላለች። የእውነት ነው የምላችሁ እና ማህዬ ጓደኛ እኮ በቃ ሲሰጥ እንደዚህ ነው። እውነቴን ነው የምላችሁ እና ማሂሻዬ ከቤቷ ነው የተንከባከበቻት። ወይኔ ማሂሻዬ ማለት ምርጥ ጓደኛ ማለት ነው። እና ሀይሚሻዬ አይዞሽ አይዞሽ የኔ ውድ ማለት ነው። እና ግን በዚህ ሰዓት ላይ እንደ ወንድሞች እንደ በቃ የሉም ከጎንሻ በቃ ማሂሻ አለችልሽ ማለት ነው። አይዞሽ የኔ ውድ ማለት ነው። ብሩኬ ግን ጥለህ መሄድ አልነበረብም። ተመለስ ተመለስ ብሩኬ ቀብራራው ማለት ነው። ያላንተ እኮ በቃ ሀይሚሻዬ ባዶ ነች። እውነቴን ነው የምላችሁና ይሄ ደግሞ ማንኝ ስላለ እንደዚህ የሚበጠረቀው እምቧ ከረዩ የሚለው ከሴት ልጅ ላይ እንደዚህ አይደረግም ማለት ነው። የማትረባ ነው። እውነቴን ነው የምልህ አንተ ሀይሚሻን የምታስፈራራው ሰውዬ ማለት ነው። ሴትዮ ልበልህ እንጂና ሴት ልጅ እንደዚህ አይስፈራራም ማለት ነው። አትቀደድ አትቀደድ። ሀይሚሻ እኮ የህዝብ ልጅ ነች። እውነቴን ነው የምላችሁ የህዝብ ልጅ ይሄ በቃ የሁላችንም ነች እና የማስፈራራት አትችልም ማለት ነው። ሀይሚሻ እንደምወዳት ታውቃላችኋ። ሌላ ነገር እንዳትጠብቁ ማለት ነው። እና ሲቀጥል እንግዲህ ጽጌን የና አብሬሽ አብረን ልንኖር ነው እያለች ነው ጽግዬ። እንግዲህ እንዴ ፍቅርዬስ ምንድን ነው? ምን እየተካሄደ ነው? ጭራሽ ቤቱ ገብተሽ በቃ እኔ አብሬሽ ጋር ነው የምኖረው እቃሽን ሰብስቢ አለቻት። ደግሞ ሩትዬ በቃ ወይ ሩትዬ ደግሞ ሰሞኑን እያጠጡ አረቂ እያጠጡ መሰለኝ የሚያመጡሽ። እውነቴን ነው የምልሽ ሩትዬ over በቃ ስትናገሪ ምናምን በቃ ነው። እርግዝናው እንደዚህ ያደርጋል እንዴ? እርግዝና እንደዚህ ያደርጋል እንዴ? ግን ቆይ እናንተ ነቀለች እኮ ሩታዬ። ተው ተው፣ ግድላችሁ የሩታዬ በጎች አልልም፣ የሩታዬ በጎች የሩታዬ ወዳጆች ማለት ነው። እንታረቅ በቃ በጎች አላላችሁም እና የሩታዬ በጎች ደገምኩት፣ የሩታዬ ወዳጆች ማለት ነው። የሩታዬ ደጋፊዎች፣ አዎ የሩታዬ ደጋፊዎች ተረባርበን አማኑኤል ሆስፒታል ነው ይባላል። እዛ እንውሰዳት። እውነቴን ነው የምላችሁ ያልጋውንም የሁሉንም ምናምን እኛ አሰባስበን ብር እንከፍላለን ማለት ነው። እና በጣም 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 በቃ በሰላሙ አይመስለኝም። በነገራችሁ ላይ ሩታዬ ረሙ ሸኮላታ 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 ብዙ ጊዜ ይሄ ሸኮሌት፣ አዎ ሸኮሌት፣ ረሙ ሸኮሌት እሱ ለ100K ገብቷል። እንኳን ደስ ያለ ወንድምዬ፣ የእናቱ ልጅ በጣም ምርጥ ልጅ ነው የረሙ ማለት ነው። Congra ብለናል። ለ200,000 መግባት ዋናው እንግዲህ ሩታዬም አለችበት። ያው እውነት መናገር ደስ ይለኛል እና ሩታዬም አለችበት አብሬሽም አለበት ማለት ነው። የረሙ ካህን 200K የመግባት ማለት ነው። አዎ እናመሰግናለን ሩታዬ ማለት ነው። አዎ አማቻችን አማቻችን አበጋ እንትና አብሬሽ አዎ እናመሰግናለን። ሲቀጥል ሲቀጣጥል ማለት ነው እንግዲህ ጽግዬ ከአብሬሽ ጋር ልኖር ነው፣ አብሬሽን እወደዋለሁኝ ውጭልኝ ከቤቴ ብላለች ጽግዬ። ያው ቅድሚያ ይሄ ቤቱ የማን ነበር? አሁን የሩታ አይደለም እኮ ሲጀመር መብትሽ ነው ጽግዬ ማለት ነው። ቤቱ የአብሬሽ ነው። So ግን ምን መሰላችሁ ውዶች፣ ሩታዬ ሂደሽ ነበር ወጥተሽ ሂደሻል። በቃ አልፈልግም አብረሽን አልፈልግም ብለሽ አሁን ቤት ባዶ ቤት መተሽ መግባት ማለት ይሄ ነገር ፍለጋ ነው። ያያሹ ነገር አለ ማለት ነው። በቃ ያያሹ ነገር አለ። አንደኛ ደግሞ ከዳኒ እርጉዝ ነች ምናምን የሚባል ነገር አለና ከዳኒ እርጉዝ ከሆንሽ የአብርሽ ነው ብለሽ ልትሰጪ ነው ማለት ነው። ውንድ ነው በቲክቶክ ራሱ ቆይ ላስገባላችሁ ያሏትን ሩታዬን ማለት እውነት።
አንድ ሴት ተባሏ ውጭ ሌላውን ተቀመሰች፣ እመኒኝ አትቀመጥም።
አትቀመጥም። ዳኒ
ብቻ ውጭ ውጭ ነው የሚያለው።
ማርያምን።
አለ እኮ ዳኒ አይደለም፣ ዳኒ አይደለም። ወዶቼ እስቲ አጣሩ። ወላሂ አይደል የሆነ ጊዜ ከዳኒና ከሩታ ከጣሉ ሰዓት በሚዲያ ላይ ስትመጪ ጨዋ ጨዋ ያጫውትሻል፣ ግን ከስተጀርባ የምታደርጊው ነገር ለምንድን ነው የማታወሪው ብሏታል እኮ። እስቲ አስታውሱ። ኧረ ተው ወላሂ ብሏታል።
ብሏል።
እሷ ማለት ነው ልጅቷ አለባት፣ የወንድ ጠረናት አለባት፣ ሙሀቦ አለባት።
አታውቋትም በደንብ እሷ ታሱ በደንብ ነው የምትፈልገው። እንዲ አይኗ ላይ
ፈልገው እኮ ሄደች።
በደንብ ነው ያየዋል። ከንፈር አብርሽን እንደውም ከንፈር ያስለመደችው ሮታ ናት። ከንፈር ከንፈር
ከዚህ በፊት ቤት ሊገዛላት አፓርታማ ቤት ሊገዛላት አላያችሁም?
እንግዲህ ማለት ነው እንደሰማችሁት ሩታዬ የወንድ ጠርናት አውሃል አለባት በቃ እንደዛ ነገር እያለች ነው። እና ከንፈር መሳም ራሱ አብረሽን ያስተማረችው ሩትዬ ነች፣ ሩታዬ ነች ብለዋል። እንግዲህ እውነት ለመናገር አዎ እሱ ይፈራል እኮ በካሜራ ላይ ሄዳ ከንፈሩን ስትስመው አብረሽ በጣም ይፈራል ማለት ነው። ፍቅርዬ ግን ከሳመችም ጉጭ ነው የምትሰማው። በቃ አቤት እንዴት እንደሚያምሩ እኮ ማለት ነው። አብረሽና ፍቅርዬ በጣም የሚያምሩት እና እንደዛ ነገር ነው እላችኋለሁ። እንግዲህ ወረዱባት ሩታዬ ማለት ነው። ዛሬማ በቃ ምርቅንቅን ብላ መጣች። አንቺ በንዴት ነው እንደምትሰሪው ቪዲዮውን። እውነቴን ነው የምልሽ እኮ በቃ ተናደሽ ነቅለሽ ምናምን በቃ ወይ ቤቴ ነው አልሽ። ደግሞ ቤቱን ጥለሽ ሄደሻል አይደል እንዴ? ቤቱን ጥለሽ ሄደሻል ማለት ነው። So ይሄ ቤት የአብርሽ ቤት ነው ማለት ነው። የፈለገውን ሴት አግብቶ የማምጣት መብት አለው። ሩታዬ ወደ ራስሽ ተመለሽ፣ ቀልብሽ መልሽው። ውሽማ ተይዞ አይመጣም። እውነቴን ነው የምልሽ ማለት ነው። ውሽማ ተይዞ አይመጣም፣ አይመጣም ከባል ቤት እናንተ አይመጣም። እውነቴን ነው የምላችሁ፣ ነውር ነው፣ ነውር ነው። እኛ በሀገራችን እናንተ በሀገራችሁ እንደው አላቅም ማለት ነው። በጎችዬ ማለቴ ወዳጆቿ ማለት ነው። ይህን ነገር መደገፍ የለባችሁም እና መቃወም ነው ያለብን ማለት ነው። እንግዲህ ጽግዬ ውጪ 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 አለች። ሰውየውን አልፈልግም ብላ ወጥታ ሄዳለች። ተመልሳ መጣች። አሁንም ደግሞ አልፈልግም ማለት ከቤት እንደው ጉድ እኮ ነው፣ እንደው ጉድ እኮ ነው። ኧረ እንደው ተይ፣ እንደው ግድ የለሽም ማለት ነው። እንግዲህ ቲክቶከሮች ምናምን እየወረዱባት ነው ሩታዬ። ያው በመጥፎ ነገር እንግዲህ የምትሰራውን መጥፎ ነገር ነው። ነፍስ ይማር ብለን እውነት ነው የምልሽ ማለት ነው። እና ሀይሚሻዬ የኔ ውድ አንቺ ጠንካራ ሴት ነሽ፣ ጀግና ሴት ነሽ የእውነት ሀይሚሻዬ ማለት ነው። እና ይሄ ደግሞ እምቧ ከረዩ እምቧ ዘራፍ የሚለው ደግሞ በደረቁ የሚቀደደው ወንድ ልጅ ከተሳደበ ማለት ነው በጣም ነው የሚያስጠላኝ። By the way ወንድ ልጅ ተሳዳቢ ምናምን፣ ሴት እንኳ መቼም ልትሳደብ ትችላለች። ወንድ ልጅ ግን በቃ ኮራ ቀብረር ጀነን ምናምን ነገር በቃ ሲል ነው እንጂ እንደዚህ ሴት ማስፈራራት ምናምን ኧረ በጣም ነው የሚደብረው። በጣም ነው እንደው ምን ቀን ነው ይሄ ሰው ለካ አታውቂውም ደግሞ እና ከትምህርት እንዲያቋርጥ አድርጎኛል ብላለች። አይዞሽ ሀይሚሻዬ፣ ብሩክም ደግሞ ይመለሳል ወይ አንቺ ትሄጃለሽ። በቃ surprise አንቺ ትሄጃለሽ። በቃ የእውነት እንደውም መሄድ አለባት ሀይሚሻዬ ማለት ነው። ጨረቃዋ መሄድ አለባት ከብሩክ ማለት ነው። እሷም ሄዳ በቃ ይህንን ሰዓት ሂደሽ ብታሳልፊ እውነት እንደኔ እንደኔ ይህን መጥፎ ጊዜ ማለት ነው አሁን ያለሽበት ጥሩ ሰዓት ያኔ ጥሩ እንትን አይደለማ ያለችበት ማለት ነው። ጭንቅ ምናምን ነገር ስለሆነች ብር ብላ ማለት ነው ዱባይ ትገባለች። እንደገና ብሩኬ ጋር ትገናኛለች ማለት ነው። ዘና ፈታ ትላላችሁ። የምር አብራችሁ ነው የሚያምርባችሁ። እውነት ለመናገር ሀይሚሻዬና ብሩክ አብራችሁ ነው የሚያምርባችሁ። በቃ ስትሄዱ አንድ ላይ፣ ምንድነው ስትበሉ አንድ ላይ፣ ሲለያዩ እንዳላይ የሚለው ሙዚቃ ማለት ነው እናንተን ይገልጻል። So አይዞሽ ሀይሚሻዬ፣ አንቺ ጀግና ሴት ነች። ቤተሰብ like፣ share፣ subscribe አድርጎ ወዳችኋለሁ። ያው ካሜራ ጀርባ ሁኜ ነው የማወራው። ይሄ ቪዲዮ የቆየ ነው ያኔ እንደዛ እና ቪዲዮ የቆየ ነው፣ ድምጽ እየጨመርኩበት ነው ማለት ነው። ያው መዳም ቤት ብዙ ጊዜ አይመችም ማለት ነው። ለዛ ነው እላችኋለሁ ውዶቼ፣ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።